አመሰግናለሁ። እና ያንን የመጣንባቸውን መሰረት እንግዲህ ከስኬታችን ከመጣንባቸው መንገዶች አንፃር ወጥመዶች ተዘጋጁልን። ስለዚህ በዛ ስሌት ነው እኛ ያንን ነገር እንደዚህ ብለው ሰዎች እሱን ለማፍረስ ከሰሩ፣ ውሸት ተናግረው እኛን ካከሰሩን፣ ውሸት ተናግረው ይሄን ያህል ምንድነው ካገዳደሉን፣ ይሄን ያህል ጥፋት ካስከተሉ፣ እኛ ደግሞ እውነትን በመናገር ያንን የተበላሸውን የማስተካከል ኃላፊነት አለብን። ዘመናችን ነው፣ ወቅታችን ነው። እንግዲህ በዚህ ወቅት ላይ እያንዳንዱ ሰው ዘመኑን የሆነ ዋጋ በሚያወጣ መልኩ ማሳለፍ ግዴታ ስላለበት ማለት ነው። ግዴታ አለብን እንደ ሀገር እኛ ለሰዎች ምርኩዝ ለመሆን፣ ለሰዎች ለመታዘዝ፣ ለሰዎች ለማገልገል፣ ሀገር ለማሻገር ብዙ ነገር ማድረግ ከኛ ይጠበቅብናል። እሱን ለማድረግ ነው እንድንተጋ እኔ ማሳሰብ ሁሉ የምፈልገው እንጂ የሆነ የሆነ ነገር ተብሎ በቀላሉ የሚቆም ነገር አይደለም። ስልጣንን ለህዝብ ማገልገልን በዛም ላይ ሰዎችን በመታዘዝ በጣም መደሰትን ለሌላ ለሽፍታ ጫካ ላለ ምንም ነገር ለሌለው ህይወቱም ሆነ ማንነቱ በሰዎች እጅ ላለ ሰው መታዘዝ በዚህ ልክ ራስን ማርከስ ኢትዮጵያዊነትም ሰውነትም ሁሉ አይደለም። በጣም ይንቁናል እኮ እንደዚህ ገዝተውን እኮ የሚያዝዙን ሰዎች በሙሉ በጣም ይንቁናል። በምንም አግባብ በሉት በምንም መሪን መሳደብ፣ የሀገርን ህዝብ መናቅ፣ ሰውን እንዲህ ማጣጣል፣ እንዲህ አይነት አንደበት ኢትዮጵያዊነት ራሱ የለውም። ስለዚህ ያንን መልመድም ማስለመድም በራሱ ኃላፊነት የጎደለው ስለሆነ የሳቱት ይሳቱ፣ ይውደቁ። እሺ እነሱ የሆነ economical በሉ የሆነ አረምም ሆኑ እንበላቸው፣ የሆነ የአስቆሮቱ ይሁዳም እንበላቸው፣ የሆነ መላይካ ሆነው ተፈጥረውም ደግሞ ጅን የሆኑ ሆኑ እንበላቸው። እኛ ግን በእነዚህ ሰዎች መጠለፍ አለብን ወይ? እኛ በእነዚህ ሰዎች መታለል አለብን ወይ? ሰውን እንዴት ሰው እንደዛ አድርጎ ሊሸውደውስ ይችላል? በጣም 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 የሚገርምና ቦታው ላይ ከቦታው ከሚገባው ነገሮች እኮ በጥርጣሬ አሁን ላይ ያለንበት እኮ እንደውም ኧረ አልገባንም ነገሩ ራሱ ያጠራጥራል። ሰውን እንደው ማመን ሁሉ የምንቸገርበት ሰዓት ነው። እውነቱ የትኛው ነው ብለን የምንሰጋበት እንጂ ጭራሽ እነዛ ልማደኞች እነዛ አፋቸው የተከፈተ መቃብር ነው፣ ወደ እነሱ የገባ ሁሉ አይመለስም ያላቸው የዳዊት እንትን መጽሐፍ ወይም የዳውድ መጽሐፍ ማለት ነው። እነዛ ሰዎች ግን ዛሬ እንደዛ እየተናገሩ እነሱ ጠልፈውንም እንደዚህ መሆን የለብንም። እኔ አሁን ይሄ አሞራ አለ የሆነ ከብት እንስሳ እንደዚህ ሲሞት ያንዣብባል በየቦታው ላይ በቃ የሆነ ከብት ሞቷል፣ የሆነ ገደል የገባ ወይም የጠፋ ከብት ራሱ ገደል ገብቷል ሞቷል ብሎ ለማወቅ የሚቻለው በእንደዛ አይነት አሞራ ነው። ያንዣብባል። Okay በቃ ያንን አሞራው ያለበትን አካባቢ ተከትሎ የጠፋው ከብት እንዲገኝ ይደረግ ነበረ። አሁን ምንድነው ሲባል ልክ እንደዛ አሞራ ስድብን፣ አሉሻሉሽን፣ የሆነ አንዱን አንዱ ማጣጣልን ለመስማት በጣም ብዙ ሰው የሆነ የሆነ ነገር የሆነ ቦታ ላይ ተሰብስቦ ታዩታላችሁ። እንዴት ቢያንስ እኔ ራሴን ለምንድነው በቃ የማይመቸኝ ምግብ እንኳን ገንዘብ ከፍዬ እንኳን ጊዜን አሁን እኮ የምታዩኝ እናንተ ከዘመናችሁ ላይ 10 ደቂቃ ቢሆን 10 ደቂቃ ቀንሳችሁ፣ አንድ ሰዓት ቢሆን አንድ ሰዓት ቀንሳችሁ ለዛ ነገር እያጠፋችሁ ነው። ሰው ከዘመኑ ላይ ቀንሶ እንዴት መጥፎ ነገር ይሰማል? ትናንትናም መጥፎ ተናገረ፣ ዛሬም መጥፎ የሚናገር መጥፎ የተናገረን ነገር ልናጠፋበት፣ ልናረጋጋበት፣ ለዛ ነገር መፍትሄ የምናፈላልግበትን ራሳችን መሬት ይዘን ራሳችን የአስተካካይነት የባለቤትነት መንፈስ የምናገኝበት ቦታ ላይ ሄደን ያን ነገር እናስተካክላለን እንጂ ጭራሽ እንዴት እነዛው ሰዎች ደጋግመው ደጋግመው እንዴት ሊያታልሉን ይገባል? እኔ በጣም ስለሚነደኝ ነው ይሄ ነገር። በቃ ክፉዎችን የማግለል ወይም ለክፉዎች ምላሽ ሊሆን የሚችል የሆነ ነገር ማዘጋጀት አለመቻላችን ለነሱ የልብ ልብ ሰጥቶ የጥፋት እንትናቸው የሄደው ለዛ ነው። በሀገራችን ላይ በሃይማኖት ቦታውም ስትሄዱ ቃሉን የሚኖር ሰው ካለ ሁልጊዜ ለሰውም ለፈጣሪም ምቹ መሆንን ስለሚያመጣ ያንን የሚያፈርስ እርስ በርሱ እየተባላ ቃሉን ረስቶ ጊዜያዊ ስሜቱ ብቻ የሚከተል እንዲሆን በየሃይማኖት ቦታዎች ይሰራል። በየሰፈሩ ደግሞ ሲባል አንተ እንዲህ የሆንከው እንደዚህ ነው፣ አንተ እንዲህ ያደረግከው እንደዚህ ነው የሚሉ እንትኖች አድገዋል። አሁን እንፍታቸው ከተባለ እናስተካከል ከተባለ ከራሳችን፣ ከሰፈራችን፣ ከአካባቢያችን፣ ከዛ ከሀገራችን ነው የሚጀምረው። ከእያንዳንዱ ሰው እያንዳንዱ ሰው ሀገርን ማሻገር ይችላል። እያንዳንዱ ሰው ነው እሳት የሚያጠፋው። እያንዳንዳችን ነን እሳት እያነደድን ያለ ነው።
እያንዳንዱ ሰው የሚናገረውን አድምጡት። ቀጥሎ የሚመጣውን ለማወቅ እያንዳንዱ ሰው ንያው ምኞቱ በምላሱ ይታወቃል። የግል ጥላቻውን ለሀገር አድርጎ የግል ጥላቻውን ለሆነ ቦታ ሰጥቶ ታዩታላችሁ። ያስፈራችኋል። የሚያወራው የንግግር ቅላጼውና እንቅስቃሴው በሙሉ አብሮነትን አሁን የማታውቁት ሰው ያከብራችኋል፣ ይፈራችኋል፣ ይወዳችኋል። አሁን መኖር ያልቻልነው አብሮን በኖረ ሰው መካከል ነው። ብዙ ነገሮችን ባሳለፍን ሰዎች መካከል አብረን መኖር ሁሉ ያልቻልንበት ወቅት ነው። ይሄ ማለት ምን ማለት ነው? ሰው ካወቀን በኋላ ነው እንጂ የሚጣላን የማያውቀን ሰው በሰውነታችን፣ በቀለም፣ በዘር እንደዚህ ብሎ ተጣልቶን አያውቅም። እውነታው ይሄ ሆኖ እያለ በዛም ይሁን በዚህ እያንዳንዱ ነገር ይስተካከላል፣ ይፈታል ማለት ነው እንጂ ጤፍ 900 ገባ፣ 9,000 ብር ገባ። አዎ አንዱ ወይም አንዷ ከሰፈር ተነስታ 15,000 ብር ሊገባ ነው ትላለች። ነጋዴ ይሄንን ይከተልና ይሄዳል። ነጋዴውም ሆነ የመንግስት ሰራተኛው እያንዳንዱ ሰው እኮ ለህዝብ አገልግሎት ሊሰጥ፣ ህዝብን ሊያገለግል፣ ሀገርን ሊያገለግል የቆመ እንጂ የሀገር የህዝብ ታዛዥ እንጂ የሀገር ገዢ አይደለም። አሁን እኛ ባለቤት ሆነን የቀጠርነውን ሰው እንደገና አለቃ አድርገን በላያችን ላይ ሾምነው። ይሄ ሲባል ምንድነው? ያም በብልግናው ላይ ማጌጥን ጀመረና በተለያዩ ቦታዎች ላይ ይህን ሁሉ ችግር እያመጡ ያሉት እኔም በቆየሁባቸው የማውቃቸውን የመንግስት ሰራተኞች ናቸው። ህዝብን እንዲማረር በማድረግ፣ የሚገባውን አገልግሎት እንዳያገኝ በማድረግ፣ በሚያገኙት አወኳት ባሏትም በ social media ላይም ቢሆን ደግሞ እኔ ነኝ እኔ ነኝ በሚል ህዝብን በሚጠቅም ሳይሆን ህዝብን ሊጎዳ በሚችል ንግግርና ቅላጼ ተንተርሶ የመጣ ሁኔታ ነው። አሁን በንሰሞን የሆነውን አንድ ነገር ብነግራችሁ ይሄ ሁከት፣ ይሄ ብጥብጥ፣ ይሄ ነገር ከተፈጠረ በኋላ የመንግስት ሰራተኛ የሆነ ሰው ሁሉ ባለበት ደሞዝ ይከፈለዋል። በጣም አስቡት። ይህን ችግር ያመጡት እነሱ ናቸው። እንደገና አሁንም ሰበብ እየደረደሩ እንኳን ዘንቦብሽ እንደውም ጤዛ ነሽ ነው የሚባል ነገር አለ። እንኳን ይሄ ችግር ተፈጥሮ በየቦታው ላይ የመንግስት መስሪያ ቤቶችን ዘግተው፣ በተለይ በአማራ ክልል ላይ ነው የምነግራችሁ፣ stuck እንዲያደርግ፣ ሁሉም ነገር የተዘጋ ያበቃለት እንዲመስል ድባቡን በማጥቆር፣ ድባቡን ጥላሸት በመቀባት ነውርን እየፈጸሙ ያሉት የገቡትን ቃል ክደው በየተመደቡበት ወይም በተመረቁበት ቦታ ላይ ቃል ገብተው ነበር። ቃላቸውን ክደው ግን ያን ነገር አጠቆርን ብለው እኔ አላቅም ነገ መርጠውት ወይም ደግሞ ተወዳድረው ወይም ደግሞ ገብተውበት እየሰሩበት ያሉትን ተቋም አፍርሰው ወይም ያንን ነገር ያንን ስርዓት ቀይረው በየቦታው የተሰባሰበ የአንድነት አቋም የሌለው፣ መሪው የማይታወቅ፣ ጥያቄው የማይታወቅ ቡድን የት ሊያደርሳቸው እንደሚችል እንዴት አለማሰብ ነው። እነሱ ዛሬ ነው ያሰቡት። ዛሬ ቁጭ ብዬ እየዋልኩኝ የትኛውን ቦታ ተቀምጬ ደሞዝ እየተከፈለኝ ነው፣ ለመግባት የደህንነት ጉዳዩ በቃ አስተማማኝ አይደለም እያሉ የግፍ ግፍን በላያቸው ላይ እየከመሩ ያሉ ቆሻሾች አሉ። አዋቂነት እኛ ሀገር ምንድን ነው? አዋቂነት ለመሸጥ፣ ለሌላ ለማገልገል፣ ህዝብን ለመጉዳት፣ እናት አባትን ለመጉዳት፣ የራስን ሀገር ለማርከስ እንጂ አዋቂነት አሁን ነው እየጠቀመን የምሰማ። አሁን ከቀይ ባህር ጋር ተነስቶ ያሉ ነገሮች ላይ አዋቂነት በዚሁ ይቀጥሉልን። ብዙ ሰዎች even if የባህር በርን እንኳን እንትን ባንል ውሃውን ወደዚህ ስበን የምንሄድበት እንደዚህ አይነት የቴክኖሎጂ አማራጮችን ሁሉ የሰማንበትን እንትን ስናይ ምሁርነት እንደዚህ ዋጋ ሲያወጣ እያየን ነው። ምሁርነት እንደዚህ ዋጋ ያወጣ፣ እንደዚህ የጨነቀንን ነገር ይፍታልን እንጂ ከዚህ በፊት የነበረው ምሁርነት ህጉ ይወጣል ይባላል። ህጉ ተጠቅሶ ነፃ የወጣ ህዝብ ግን የለም ነበር። ህግ እየተጠቀሰ ድሃን የበለጠ የበለጠ ለመጉዳት፣ የበለጠ ለመበደል ነበር ስራ ሲሰራ የኖረው። እና በየትኛውም ቦታ ላይ የመንግስት መስሪያ ቤቶች ባለው ሰው የሆነ ሁሉ ተነስቶ አንድ አንድ እንዲህና እንዲህ እያለ እየተንቀሳቀሰ ነገሮችን ለማስተካከል በባለቤትነት መንፈስ እንትን ማለት እንጂ ሰዎች ቢያበላሹትም እኔ የሰራሁት ለማለት ነበር እንጂ መነሳት የነበረብን። ዛሬ የምናያቸው እናት አባቱ እንግዲህ መሬት ሸጠው፣ ከብት ሸጠው፣ ያላቸውን ነገር ሁሉ በሙሉ ለሱ invest አድርገው እነሱ ጠቁረው ከስለው ያስተማሩት ልጅ ዛሬ እነሱ መንገድ ተዘግቶባቸው ዛሬ እነሱ የነሱ የሆነን ነገር ለነሱ ለማድረግና ለማረጋገጥ እንዳይችሉ እንቅፋት የሆነባቸው ያ ዋጋ የከፈሉለት ልጅ ሆኖ ነው ያለ ነውና እኔ ችግሮችን ምንድን ነው እንደዚህ ሁሉ ለማለት የፈለግኩት ካላችሁ፣ በሆነ አካል ብናላክከው ችግሩ መፍትሄ አያገኝም። ችግሩ እንዳለ ነው የሚጓዘው። ነገር ግን እኔ ጋር ያለውን ችግር እኔ ነኝ ይህን ችግር የፈጠርኩት ብዬ በኃላፊነት መንፈስ መንቀሳቀስ ከቻልን፣ ሰው እንደ ሰው ቆሞ፣ ሀገር እንደ ሀገር ቆሞ፣ የሚመለከተው አካል እንደሚመለከተው ሆኖ ከሰራን ችግሮች ይፈታሉ። አንድ እንደሆነ ብንናገር፣ አሁን እኛ ሀገር ላይ ብሔር ብሔረሰብ የሚባለውን ስም ባንጠራ፣ በተግባር የምናኖረው እናኖራለን። በሚዲያ ላይ በምን ላይ ግን እንድነው እንድነው እያልን ባንል፣ በአብሮነት ስሜት ለመዋደድ ለመፋቀር በድሮ አብሮነታችን ለመቀጠል ብንጥር፣ ያለ ልዩነት ለመዋደድ ሰውን በተግባሩ ብቻ የምንዳኘው የምንመዝነው ቢሆን እነዚህ ክፎች ሁሉ ይጠፋሉ። የሚገቡበት ቀዳዳ የላቸው። በሃይማኖት ሲባል አንድ ነን፣ ተከባብረን ነው የምንኖረው። በብሔር በምን በሚባለው እነሱ ሊገቡበት የሚችሉ ስንጥቆችን ወይም ቀዳዳዎችን በሙሉ ከደፈንባቸው በምንም አይነት መልኩ አይገቡም። ይሄን ካልዘጋን ግን ሸኔ ቢጠፋ ሌላ ሸኔ ይፈጥራሉ። ፋኖ ነኝ ብሎ የመጣው ሌባ፣ በፋኖ ስም የመጣው ሌባ ቢጠፋ ሌላ ይፈጥራሉ። ለምን? ሰው እንደ ሰው ቆሞ፣ ሀገር እንደ ሀገር፣ ህዝብ እንደ ህዝብ ቆሞ ሀገርን ለማሻገር በአብሮነት ስሜት ለመሄድ ካልሞከርን፣ ሃይማኖት ውስጥ ስትገቡ ያ ሁሉ የሃይማኖት ስንጥቃት የተፈጠረው እኮ ቃሉን ለመስበክ፣ ቃለ እግዚአብሔርን ለመስበክ፣ የፈጣሪን ቃል ለመስበክ አይደለም። እውነቱን የያዙ በእስልምናውም በክርስትናውም ያሉ እምነቱን እውነቱን ይዘው የሚኖሩ ንጹሐን ኢትዮጵያውያን አማኞች ስለሆኑ ያንን እምነታቸውን በጥርጣሬ ተሞልተው እንዲተውት እንደዚህ ለማድረግ ነው። እርስ በርሱ ጠላትና ወዳጅ በማድረግ እርስ በርሳችን ለማባላት የተፈጠረ እንጂ ቃለ እግዚአብሔር እነሱ የት ያውቁታል? ወንድ ከወንድ ሴት ከሴት የሚል አካል ነው ወይ የኢትዮጵያን እምነት የሚመሰክረው? ኢትዮጵያዊነት ለመዋደድ ነው። ሙሐመድ መኮንን፣ ጣይቱ አህመድ፣ ስለሺ አብድልቃድር፣ አቡበከር ሰሎሞን የሚባል ህዝብ ያለበት ሀገር እኮ ኢትዮጵያ ነው። ለመዋደድ ነው የምንሽቀዳደመው እንጂ የሆነ ነገር የለንም። ያንን ህዝብ ላይ ግን እነዛ ሰዎች በዘረኝ ይህንን ሁሉ መርዝ ሰርተው ዓለም ላይ በተለይ በዚህ ዓመት በዚህ 3-4 ዓመት ውስጥ የምታዩት ነው። ጋዛ ላይ በትንሹ እዩዋት ጋዛን፣ ያንን ታሪኩን ሁሉ ተዋትና እንዲሁ ትንሽዬ ናት፣ መንደር ናት፣ ወይም አንዲት የአዲስ አበባ ግማሽ አታክልም ነው የሚባለው። ያችን ወስደን ወስደን ያችን ከተማ ለማጥፋት ዓለም ሁሉ ሲረባረብ ስታዩት አያሳዝንም ወይ ሰዓቱ? ያችን መንደር፣ እዛች መንደር ላይ እኛ ላይ ሳይደረግ ተደረገ ሲባል የነበረው ጋዜጠኛ ተገደለ፣ ንጹሐን ተጨፈጨፉ፣ የዘር ማጥፋት ተፈጸመ፣ የእርዳታ አለማስተላለፍ ተሰራ እየተባለ ሲባል የነበረውን ሁሉ እዛች ቦታ ላይ ግን ሁሉን ነገር አየን። ዓለም ይህንን ያህል ገመናዋ ነው ተገልጦ የምታዩት እንግዲህ ከሩሲያና ዩክሬን ጦርነት ጀምሮ። ስለዚህ በዚህ ዘመን ላይ ኢትዮጵያዊነት ትልቅ ነው። ያንን የተበላሸውን እንኳ ሰፍተን ብንሄድ ያዋጣናል። አሁን ያሉ ልጆቻችን እህት ወንድሞቻችን እዚህ ላይ አብዛኞቹ የተሸወዱ ናቸው። ጥቂቶች ናቸው ራሳቸውን ሸጠው ለዚህ ጥፋት እየሰሩ ያሉት። እነዛ ጥፋተኞች ደግሞ በጥይት ሲመቱ አታያቸውም። የሆነ ነገር ሲጎዱ አታያቸውም። እነሱ ሲያስጎዱ ከዛ ከቀጠራቸው አካል ጋር የሚያስጠብቃቸውም የቀጠራቸው አካል ነው። በዛ ስሌት ሆነው ግን ብዙ እህት ወንድሞቻችንን የሚጎዱበት እድል አለ እና የጋዛን ጉዳይ ስታዩ ዛሬ ላይ ውሃ ከሜዲትራኒያን ባህር ተጠልፎ በዛ በጉድጓድ ላይ ወይም በተፈጠረው እንግዲህ ሰው ጉድጓድ ያን ያህል የሚምሰው ምን ያህል ቢጨንቀው ነው። ጋዛውያን በጣም ስለተጨነቁ በራሳቸው ሀገር ላይ እንዳይኖሩ ስለተደረጉም ነው። በዛ ምክንያት ነው የሰው ልጅ ያን ያክል ጉድጓድ ምሶ ምን ብሎ በጣም እንግዲህ 500 ምናምን ኪሎ ሜትር ማለት ምን ያህል ርቀት እንዳለው አስቡት። ያንን ሁሉ ምሶ በዚህ ልክ የተዘጋጁት እንደ ሰው አልቆጠር ብለው ነውና አንዳንዶቹ ዜጎቻቸውን ያስወደድን መስሏቸው ወይም ከፍ ያደረግን መስሏቸው ከሁሉም ሕዝብ ጋር ጠላት ሆነው እንዲቆሙ ያደርጋሉ። ይህም ስህተት ነው። ሁሉ ወዳጃቸው ነው መሆን ያለባቸውና ያንን ነግበኔ በተለይ እኛ ጥሩ ሰዎች መልካሞች የምንባለው ለሌሎች ስንቆረቆር ለሌሎች መልካም ነገር ስናደርግ እንጂ በራሳችን ላይ በሚመጣውና በሚሄደው ነገር አይደለም። እና በየትኛውም ቦታ ላይ ክፍያው አለ። ቀጥሎ ሊመጣ የሚችለው ነገር ስላለ እነዛ ነገሮች እንዳይመጡ ዛሬ ላይ ከከሰርንም ዛሬ ነገ ግን የሚከፈለን እንጂ ክፈሉ ተብለን በዕዳ ልንጠይቅ የምንችልበት environment ወይም አካሄድ ሊፈጠር እንዳይችል ይህን ነገር ለማድረግ ጥረት ልናደርግ ይገባናል። ምን ጎሎን ነው?
እኛ ኢትዮጵያውያን ሰው ዘር መገኛ ኢትዮጵያ ከሆነች ኢትዮጵያ ምንድነው በ9 በ10 የምትከፋፈለው? ከዛስ ሞክረ ነው ደግሞ እንደዚህ እንደዚህ ከሆነ ዛሬ ላይ ተመልሰን የማናስተካክለው? እስኪ እከሌ አጠፋ እከሌ እንደዚህ ነው እያልን አሁን ከአቶ ታዬም የቅርብ ጊዜ ስለሆነ ነው እሳቸውን ጨምሮ እንደዚህ እናወራለን። እከሌ ወደ አመራር ይምጣ የምንለው ሰው ለምንድን ነው የማንጠቁመው? ለምንድን ነው ጥሩ ሰው እከሌ እከሌን ወደዚህ እናምጣው፣ እከሌ እከሌን ወደዚህ እንውሰደው ብለን በባለቤትነት የማንንቀሳቀሰው? አንድን ሰው እንይዛለን። ከያዝነው በኋላ ያ ሰው ደግሞ እንዳይሄድም ያ ሰው በሚገባው እንዲያገለግለንም ጠብቆ አስጠብቆ የመሄድ ነገርም መኖር አለበት። አንዳንድ ያው ልጅ እንደምናሳድገው ማለት ነው። ልጆች የሆነ ነገር ሲባሉ ከስተት እንዲማሩ ተብሎ እያለቀሱም ቢሆን የምንከለክላቸው ነገር አለ። በቃ መሄድ ያለባቸው ብለን ለነገ ሊጠቅማቸው የሚችለውን ነገር በማሰብ ልጆች የምናሳድግበት ሁኔታ አለ። የምንወደውንም ሰው እንደዛ ነው የምናደርገው። ስለዚህ በዛ ልኬት ላይ ሁልጊዜም እኛ አንድን ሰው አምጥተን ኮትኩተን አሳድገን ሀገር መምራት ማለት ይሄ ነው፣ ሀገር ማስተዳደር ማለት ይሄ ነው፣ ወደዚህ አትሂድ ወደዛ አትሂድ እያልን ሀሜተኛ ሆነን ከርቀት አይተን የእኛን ጉዳይ እኮ ነው የእኛን ጉዳይ ይዞታል፣ ግን ከርቀት ነው የምናየው። ለምን በርቀት ይዘነውም ደግሞ ያንን ሰው እንግዲህ እንትን አለንም እና እያንዳንዱን ነገር ላይ በባለቤትነት ለመሄድ ቢያጠፋ ገስጠን ለመመለስ፣ ቢስተካከል ለማመስገን፣ ቢሾም ቢሻርም ምንም የማይደንቀው የማይገርመውም የማድረግ ስሜት ሁሉ መስራት ይኖርብናል። ምክንያቱም ሰዎች ሲሾሙ ከፍታቸው ልዩነት ካመጣ ነገ ወርደው ከህዝቡ ጋር ለመቀላቀል ይከብዳቸዋል። በዛ ምክንያት ምን ይፈጠራል? አይ አልወርድም እዚቹ ላይ ሆኜ እሞታታለሁ ወደሚል አዝማሚያ ይኬዳል ማለት ነው። ያ እንዳይመጣ ሲሾምም በፍቅር ሲሻርም በፍቅር በቻለው አቅም ህዝብን ለማገልገል አይ አቅምም አንሶኛል በቃ አፉ በሉኝ ይቅር በሉኝ ይኸው የሰጣችሁኝን ኃላፊነት መወጣት ስለማልችል በቃ እንደዚህ እንደዚህ ብዬ ትቻለሁ ማለት እንዲችሉ ማድረግ ሁሉ እንችላለን ማለት ነውና በዛ ስሜት ሁሉ የምንሄድበትን እድል ልናመጣ ይገባናል ነውና ሁሉም ሰው ሀገሩን የሚወድ ሁሉ ማለት ነው። እያንዳንዱ ዜጋ በእውነት ሀገሩን የሚወድ ከሆነ የግድ ከዚህ በታች የምጠቅሳቸውን ነገሮች የግድ ያድርግ። የግድ አንደኛው ሀገራዊ የምክክር ኮሚሽኑ ውጤታማ እንዲሆን በቻለው አቅም ሁሉ መተባበርና መሳተፍ መስራት ይኖርበታል። ይህን ያድርግ። ሀገራዊ ኮሚሽኑ ላይ የኔ ሀሳብ አልተካተተም ነበር ከዚህ በፊት፣ አሁን ግን የኔ ሀሳብ ሁሉ መካተት አለበት፣ ይሄ የግድ ነው፣ እንዲህ እንዲህ አይነትም ሀሳብ አለኝ ብሎ ሀሳቡን የሚያካት ሰዎችም ለሀገር ለወገን ሊጠቅም የሚችል ሀሳብ እንዲካተትበት ይሄ እድል እንዳያመልጠን እናድርግ። አሁን ያለው መተረማመስ ምን ማለትን ስታዩት ይቺ ብዙ ዘመኑ ተከምሮባት የቆየውን ችግር ሁሉ እርስ በርሳችንም እንዳንግባባ ያደረጉንን የመጥፎዎችን ተንኮል በሙሉ የሚበጣጥስና ኢትዮጵያን እንደ ኢትዮጵያ የሚያሻግር መፍትሄ የሚመጣበት ተቋም ወይም አካሄድ ስለሆነ ሀገራዊ የምክክር ኮሚሽኑ ውጤታማ እንዳይሆን ነገ ደግሞ ተመልሰው ያንተ ሀሳብ እኮ እዚህ ቦታ አልተካተተም ብለው ለመጮህ የሚጥሩ ሰዎች እንደሚመጡና ይህን ነገር አሁንም እያፈለሱ ያሉት እነሱ እንደሆኑ አውቀን በዚህ በሀገራዊ ምክክር ኮሚሽኑ ላይ በየሰፈራችን ባለንበት በምንችለው ውጤታማ ሆኖ እንዲጠናቀቅ ሀሳባችን ሁሉ እንዲካተትበት ኢትዮጵያ እንደ ኢትዮጵያ ሊሰራ የሚችል ተቋም ሆኖ እንዲገኝ ለማድረግ እንጣር እላለሁ። ሌላው ሁለተኛው የአማራ ክልል መንግስት ያቀረበውን የሰላም ጥሪ ሁሉም ዜጋ ሁላችንም ማለት ነው ጥፋትን መቀነስና የተሳሳቱ ወንድምና እህቶቻችንን መክረን ዘክረን ወደ ሰላማዊ ህይወታቸው እንዲመለሱ ለማገዝና ባንዳዎች ጠላቶቻችን እነዚህንም ስፖንሰር እናደርጋለን እያሉ በለው በለው እስከ ሞት ድረስ ነው አንተ መቀጠል ያለብህ እያሉ በሞታቸው ሊያተርፉ በሞታቸው ገንዘብ ሊሰበስቡ በሞታቸው ሰርጋቸውን ሊያሰርጉ የተሰለፉ የሀገራችን ክፉ ልጆች እንዳይሳካላቸው እንዲያፍሩ እንዲዋረዱ በማድረግ እነዚህ የተሳሳቱ እህት ወንድሞቻችንን ይህንን እድል እንዳያመልጣቸው በማድረግ የምንችለውን ሁሉ እንድናደርግ ወይም ማድረግ ይገባናል ማለት ነው። ሶስተኛው በኦሮሚያ ክልልም የተጀመረው ድርድር በውጤት እንዲጠናቀቅና ህዝባችንም ሰላማዊ ህይወቱን እንዲጀምር በቃ በኦሮሚያ ክልል ይሄ በሁሉም ላይ ከተጀመረ ድርድር ካለ፣ ሀሳብ ካለ በየትኛውም ቦታ ላይ ሰላም ቀዳሚ ነው። አንድ ነገር ብናወራ በእውነት ታጋይ ከሆንኩ፣ የምታገል ከሆነ ጠጋ ብዬ ነው የማሸንፈው ወይስ ጠላቴ እንደሆነ እያወጅኩ ነው የማሸንፈው ያንን አካል? በእውነት ራሳችሁን ችላችሁ በእውነት ለመልካም ከተጋችሁ በየትኛውም ቦታ ላይ ያላችሁት ወንድሞቻችን እዛ ቦታ ላይ ገብታችሁ ነገሩን በባለቤትነት በቅርበት እያያችሁ አሰራሮችን አፈጻጸሞችን እየተቻችሁ በመንግስት ወይም በሀገራችሁ በህዝባችሁ በመስሪያ ቤቶችም ሆነ በሎጂስቲክን ጨምሮ በገንዘብም በማንኛውም ነገር ገብታችሁ ብትሰሩ መስተካከል ያለበትንም ለማስተካከል ያ ከፍተኛ እድል ይሰጣችኋል እንጂ በርቀት መሳሪያ በመተኮስ፣ መንገድ በመዝጋት፣ መሰረተ ልማት በማቆም፣ የራስን ህዝብ በመግደል ጠላት እያበዛችሁ ስትሄዱ ለጥፋትና ለመጠፋፋት ብቻ የተሰራችሁ ብትኖሩም ብትሞቱም ምንም የማትጠቅሙ መሆናችሁን እንጂ ለነዛ ለላኳችሁ ሰዎች አይደለም ይሄ ነገርና ይህንን እድል በእውነት የምትችሉ ከሆነ፣ እነዛ ጠላቶች የሚፈቅዱላችሁ ከሆነ በድርድርም ይሁን በምን ሀሳባችሁን አስቀምጡ፣ የሚበጀውን እውነት አስቀምጡ። ገላችሁም ተጋላችሁም ብዙ ጥፋት አጥፍታችሁም በምህረት ነገሩን እንተው የሚል ስርዓት ከመጣ ይህን እድል ማሳለፍ የለባችሁም። ስለዚህ በኦሮሚያም ክልል በየትኛውም ቦታ ላይ ድርድርን ውጤታማ ሆኖ እንዲጠናቀቅና የምትፈልጉትን እዛ ጋር አስቀምጣችሁ ወደ ሰላማችሁ ገብታችሁ ህይወታችሁን እንድትኖሩ ይህንን እድል አታሳልፉ። ይህም እንዳያልፍ ነገሩ ስኬታማ ሆኖ ሀገራችንም ህዝባችንም ሰላም እንዲሆን፣ ጠላቶቻችንም እንዲያፍሩ፣ በእኛ ውድቀትና ሞት በእኛ እርስ በርስ እልቂት የሚስቁ ዘላለማዊ ጠላቶቻችን እንዳይደሰቱ እንዲያፍሩ ለማድረግ ይህንን እድል እንድንጠቀም ሁሉም ሰው እንዲያደርግ እፈልጋለሁ ማለት ነው። እና ሁሉም ዜጋ በወሬ ብቻ ህይወቱን የሚያስተጓጉል ከሆነ በየሰፈሩ የገቡት በየሰፈሩ ያሉት አሸባሪዎችም ከሀገራችን ጠላቶች ከፍተኛ ገንዘብ ስለሚመደብላቸው ችግሩን የማባባስ እቅድ ይኖራቸዋል። እያንዳንዱ ሰው በወሬ መንገድ ተዘጋ ተብሎ ባለንበት freeze አድርገን የምንቆም ከሆነ ምን እያልን ነው? ነገሩ እንዲባባስ የበኩላችንን አስተዋጽኦ እያደረግን ነው። በዚህ በእኛ ሰፈር ላይ መብራት ይጠፋል። መብራት የሚጠፋው በሆነ electrical ችግር ምናምን የሆነ ነገር አይደለም፣ technical ችግሮች አይደሉም። በአጋጣሚ በሰፈሩ መብራት ኃይሎች መብራት ያጠፋሉ። ከዛ በሰፈር ላይ ሰዎች አሉ፣ እየዞሩ በየቤቱ እያንኳኩ 200 እስከ 400 ብር ድረስ ይሰበስቡላቸዋል። ይህን ሲሰጧቸው እነዚህ ልጆች የመብራት ኃይል ሰራተኞች ገንዘብ በቸገራቸው ሰዓት የግድ ነው መጥተው ፊውዝ መንቀል አለባቸው። ምክንያቱም የገንዘብ ምንጫቸው ነው። ይሄ ተጨማሪ የገቢ ምንጭ አድርጎላቸዋል ሰው። አሁን እነዛ ልጆች ፊውዝ እንዲነቅሉ መብራቱን እየመጡ እንዲያበላሹት ያደረጋቸው የሰፈሩ ሰው ነው። 200 300 ብር መቀጣት መታሰር የሆነ ነገር መጠየቅ የሚገባቸውን ሰዎች ጭራሽ ብር እንግዲህ 2000 3000 ብር እየሰጠናቸው ከሄዱ ብር ባጡ ቁጥር እየመጡ ፊውዝ ይነቅላሉ። ይህንን በብዙ ቦታዎች ላይ check አድርጉት። እንደዛ አይነት ነገር አለ። እኛስ አሁን ደብረ ማርቆስ ላይ ብቸና፣ ደጀን ያው ሙሉ በሙሉ በዚህ በአሁኑ ግርግር አልተነካችም። በዛ በደንበጫም ውይይቶች ነበሩ። በፍኖተ ሰላም እንደዚህ እያሉ ማነው ደግሞ ደብረ ወርቅ፣ ሞጣ፣ ጉንዶይን የሚባሉ አካባቢዎች አሉ። በእነሱ አካባቢ ላይም ያሉትን ስትሰሟቸው ሰዎች ናቸው ሰውን እንዳይወጣ የሚያደርጉት። የሆነ ማን እንደሆነ አይታወቅም። ስራ ለመስራት ያሰበን ሰው ችግሩን ለመፍታት በዚህ ግርግር ላይ በቃ እጅ እግሩን አሳስሮ ቁጭ ብሎ ረሃብ ላዩ ላይ እንዲውልበት እንትን ያለ ሰው አለ። ይህንን አይ እኔ ስራ እሰራለሁ ሰርቼ እበላለሁ ብሎ የተነሳን ሰው በድብቅ ወረቀት ይጣልበታል። እንዳም ካለ የሆነ ተሸፍነው ምናምን መጥተው ይዞ የመሄድና የሆነ እርምጃ የመውሰድ አይነት ነገሮችን ታያላችሁ። ከዛ ዋጋ መጨመር ምናምን በጣም ባህል ነው። በቃ እንኳን እዛ ጋር እውነቱ ሆኖ ያንን በመጥቀስ እዚህ ያለው ሰው ራሱ የሆነ ነገር ለመጨመር በጣም ዝግጁ ነው። የደም ንግድ አለ። ሰው መሆኑን የሚረሳ ሰው አለ። እንደ ሐውልት ቆሜ እቀራለሁ የሚል ሰው አለ። ሰው ሲያለቅስ ከእንባ ሊያተርፍ ከእልቂት ሊያተርፍ የተዘጋጀ ሰው አለ። እኔ ምን አይነት ስሜት እንደሆነም አላውቅም። እኔ እንደዚህ አይነት እስትንፋስ እኔ በምን መልኩ ብለን ሰው ናቸው ብለን ዜጋ ነው ብሎ ለማለትም ነው አይድረስም ነው። አንዳንዴ እንደዚህ ከመሆን መቼም ሰው ገንዘቡን ሰብስቦ ሰብስቦ ሲያበቃ መሰብሰብን እንጂ መብላትን ባይኖርስ? በመሰብሰብ ብቻ ሰው አይከብርም። በመብላት ብቻም ሰው አይጠግብም። ያ የራሱ ኪነ ጥበባዊ ስራ አለውና ይህን ሁሉ እያደረጉ እነዛ ባለጌዎች መንገድ ተዘጋ ይላሉ። አሉ የሉም ከርቀት ይተኩሱና የሆነ መኪና ይመታሉ። አሁን በማርቆስ አሁን ባልኳችሁ በብቸና በእንደዚህ አይነት ላይ ሰዎችን በማስፈራራት ሱቅ እንዳይከፈት፣ የነበረው ነባራዊ ሁኔታ ወደ ነበረበት ጤናማ ሁኔታ እንዳይሄድ፣ መከላከያ ሲመጣ ብቻ የሉም እሱ ዞር ሲል በድብቅ ያንን ነገር እያደረጉ የራሳቸውን ሕዝብ እያስተጓጎሉ በእልቂት ላይ የሚነግዱ ሸቃላዎች አሉ ማለት ነው። እነዛ ሰዎችን ፊት ለፊት በመጋፈጥ ሄደን እኔ መኖር እንዳልችል፣ እኔ ልጆቼ እንዳላበላ፣ እኔ እንዳልበላ እንዳልጠጣ ካደረጉኝ እነዚህን ሰዎች ለምንድን ነው ዝም የምላቸው? በራሴ ጉዳይ ላይ ሄጄ መጋፈጥ መቻል አለብኝ። እነሱ ለክፋት ሲተባበሩ እኔ ለመልካም ለራሴ ጉዳይ እኮ ነው ሄጄ ነገሩን መጋፈጥ አለብኝ። መውሰድ ያለብኝ action ይኖራል፣ ያን መውሰድ አለብኝ። ለምንድን ነው ይህንን የምለው ካላችሁ እኛ እንደዛ በፈራናቸው ቁጥር መስተጓጎሉን መሰረት አድርገው ስፖንሰር የሚያደርጉ ሰዎች አሉ። የኛ ጠላቶች ገንዘቡ የሚለቀቀው በዛ ነው። ለምሳሌ የዛንን ጉዳይ ይዘው አዲስ አበባ ላይ መጥቶ መከላከያ ይውጣ ብለው ይችን ብቻ አሉና ይህን ሰልፍ ያዘጋጁ ሰዎች ከ42,000 ዶላር በላይ እንደተቀበሉ ያው የምናውቅ ነን፣ አብረን ብዙ ቤተሰቦች ስለሆን ማለት ነው። ያንን ብር የተቀበሉ ሰዎች ይህን ሰልፍ ቢያደርጉት አይደንቀንም ማለት ነው። ምክንያቱም ገንዘብ አግኝተውበታል already። ነገር ግን ሌላው እኛ ህይወታችንና ንብረታችንን የምናጣው ለእነዚህ ባለጌዎች ስንል ለምንድን ነው እንደዛ የሚሆነው? እዛ ጋር ያለውን ችግር ፍትሐዊም እኮ አይደለም ጥያቄው እንኳን እንደው ለይስሙላ ለይበሉ እንኳን ሁሉም ሰው መሳሪያውን ያቁም ያስቀምጥ፣ ሰላም ይሻላል፣ ሰላም ነው ለሀገር የሚበጅ የሚል አግባብ ቢኖር እኛም እንስማማለን ወይም እንታለላለን፣ እንሸወድ ነበር ማለት አላሉ። ያ ገንዘብ መጣ። ስለዚህ እነዚህ ልጆች እንደ ባለጌ የአሸናፊነት መንፈስ እንዳይኖራቸው እውነትን ይዘን ለእውነት በመቆም እነዛን ሰዎች በማጋለጥ እንዲያፍሩና ወደ ትክክለኛ ነገራቸው እንዲመጡ ማድረግ መቻል አለብን እንጂ መንገድ እየዘጉ፣ ሱቅ እያዘጉ፣ ወንድማቸውን እህታቸውን እየደበደቡ እያስደበደቡ፣ እየገደሉ እያስገደሉ ውጤት እንዲያመጡና የእኛ ጠላቶች ስፖንሰር እንዲያደርጉላቸው። እዚህ ጋርም ሰልፍ ሲደረግ ብዙ ጊዜ ጠላቶች የሚያዘጋጁት ሰልፍ ይጠለፋል። እኛ በጣም ከጮህን፣ እኛ ጥቁር ከለበስንላቸው ስፖንሰሮቻቸው ምን ያደርጋሉ? ለእነሱ እኛ ሪፖርት አደረግን ማለት ነው። እነዛ ጠላቶቻችን በሉ ቀጥሉ፣ እዚህ እዚህ ላይ እንዲህ እንዲህ አድርጉት ብለው የሚያሻሽሉትን አሻሽለው ለሌላ ልቅሶ፣ ለሌላ እልቂት ለእኛ በጀት ይለቀቅላቸዋል ማለት ነው። እንደዛ አይነት እድልም ነው የሚፈጠርላቸው። ስለዚህ እኛ ብለን ነው መሆን ያለበት። ስንወጣም ስንገባም ነገሮችን ሁሉ በመነሻነት ይዘን እኛ ራሳችን መዝነን የሚጠቅመውን ይጠቅማል የማይጠቅመውንም አይጠቅምም ብለን መጣልና ማጣጣል ያንን ነገር የመውሰድ ሰውነታችን ስለሚፈቅድ በሰውነት ስልጣን ሆነን ያን ነገር የማድረግ ኃላፊነት አለብን። ወደፊትም እሱን ማድረግ ይኖርብናል እንጂ ጠላቶችን በዛ መልኩ እንትን ማለት የለብንም ነው። ቅድም እንዳልኳቸው የመንግስት ሰራተኞች ሆነው አሁን እንኳን ያልተጸጸቱ አሉ። እባካችሁ የመንግስት ሰራተኛ ሆናችሁ የደመወዝ payroll ተተክሎላችኋል። ተጸጸቱ፣ እፈሩ። ተማርን፣ አደግን፣ ተወለድን ባላችሁበት ሀገር ላይ ሰውን እያሰቃያችሁ፣ ሰው ተሰቃይቶ እያለቀሰ በዛ መካከል ላይ የእናንተ ምንም ነገር ብታገኙ ያ ነገ የምትከፍሉበት፣ ነገ የምታለቅሱበት፣ ነገ የምትዋረዱበት፣ ነገ የሞት ሞት የምትሞቱበት፣ ነገ የህሊና ቁስል የሚነግስበት ማንነታችሁ የምታሰፍኑበት እንጂ እውነት የምታሸንፉበትም አይደለም። ሐኪም የሆነ ሕክምናውን በቻለው አቅም በተለይ በችግር ሰዓት ነው። በመስሪያ ቤት ላይ ያለም ደግሞ በእያንዳንዱ ቦታ ላይ ህዝቡን ለማገልገል፣ ራሱን ለማገልገል፣ እሱ ላይ እንዲሆንበት የማይፈልገውን ነገር በሌሎች ላይ ላለማድረግ መነሳሳት እንጂ ጭራሽ ሰበብ እየፈለጉ እያስፈራሩ አወቅኩ የተባለውን ያወቃችሁትን ነገር በሙሉ ሰዎች እንዲጠራጠሩ፣ እንዲርቁ፣ እንዲፈሩ፣ እንዲሸሹ፣ ተስፋ እንዲቆርጡ ለማድረግ የምታደርጉ የመንግስት ሰራተኞች በሙሉ እባካችሁ ወደ ቀልባችሁ ተመለሱ። በተለያዩ ቦታው ላይ እባካችሁ እናንተ የመንግስት ሰራተኞች ያሉ ገበሬዎች ናቸው እየጠየቁ ያሉት፣ እቦታችሁ ላይ ተገኙን፣ እስኪ በምትችሉት አግዙን፣ ለምንድን ነው ሁሉን ነገር ዘጋግታችሁብን የምትሄዱ እያሉ የሚሉትን ነገር ስላየው ነው። እነዚህን ነገሮች እንግዲህ በመስማትና በማሰራጨትም እያንዳንዳችን ብንሳተፍ እላለሁ። እኔ በጣም emotional የሆንኩት ወይም እንግዲህ ስለ ስርጭቱም አንዳንድ ነገሮች እንደ መጀመር ስለሆነ የሰው ሁኔታ የሚያበረታታን ከሆነ አብረን መቀጠል እንችላለን፣ መናገር እንችላለን። ፊት ለፊት ይህን በመናገራችን አንተ እንደዚህ እንደዚህ ብላ እንደዚህ ነው የሚል ነገር አለ። እኔ ባመንኩበትና በወደድኩት ነገር ባደረኩት ነገር ሙሉ ሀላፊነት ለመውሰድ ዝግጁ ነኝ። ደስ ይለኛል ያንን ነገር ሳደርገውና ሁልጊዜም እኛ ሰው ሆነን የኛ መሪ፣ የኛ አገልጋይ፣ የኛ የሚታዘዘን ማንኛውም ነገር በሁሉ የጠነከረ በሁሉ ያማረ እንዲሆን የቻልነውን ሁሉ።